በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጠላቱን ከተማ ለመቆጣጠር የዘመተ ንጉሥ አስቀድሞ የውሃውን መንገድ ይዘጋል፣ የእህሉንም መግቢያ ይይዛል። ያን ጊዜ ጠላቶቹ ይራባሉ፣ ይጠማሉ፣ በመጨረሻም እጃቸውን ይሰጣሉ። የነፍስንም ጾር ለማሸነፍ በተመሳሳይ መንገድ መጠቀም ይገባል። አንድ ሰው እኔ በትልቅ ዋርካ ስር የተቀመጠንና አራዊት ሊጣሉት የመጣን ሰው መስላለሁ። ሊቋቋማቸው እንደማይችል ከተረዳ ሸሽቶ ወደ ዛፉ በመውጣት ነፍሱን ያድናል። በእኔም የተፈጸመው ይህ ነው። በበዓቴ ተቀምጬ ክፉ ሐሳቦች ሊቃወሙኝ ሲመጡ ልቋቋማቸው እንደማልችል ባወቅኩ ጊዜ በጸሎት ወደ እግዚአብሔር ሸሽቼ እመሸጋለሁ። በዚያም ከጠላቶቼ ፍላጻ እድናለሁ። መለወጥ የምትፈልግን ነፍስ በተመለከተ አባ ዮሐንስ እንዲህ አለ። በአንዲት ከተማ ውስጥ ብዙ ወዳጆች የነበሯት አንዲት አመንዝራ ሴት ነበረች። ከገዢዎቹ አንዱ ቀረባትና መልካም ሴት ለመሆን ቃል ግቢልኝ አገባሻለሁ አላት። እርሷም ቃል ገባችለትና ተጋቡ። ወደ ቤትም ወሰዳት። የቀድሞ አፍቃሪዎቿ ያችን ሴት ፈለጓት። እርስ በራሳቸውም ያ ልዑል ወደ ቤቱ ወስዷታል፣ ወደ ቤቱ ብንሄድ ይቀጣናል፣ ነገር ግን በጓሮ በኩል እንሂድ፣ ለእርሷም እናፏጭላት። የፉጨቱን ድምፅ ስትሰማ ከደርቡ ወርዳ ወደ እኛ ትመጣለች፣ በዚያም ያለ ችግር እናገኛታለን ተባባሉ። ወደ ቤቷ ጓሮ ተጉዘው ያፏጩ ጀመር። እርሷ ግን የፉጨቱን ድምፅ ስትሰማ ጆሮዋን ደፈነች። ወደ ውሳጣዊ እልፍኝም ገባች፣ በሩንም ጥርቅም አድርጋ ዘጋች። ይህቺ ሴት የእኛ ነፍስ ምሳሌ ናት። ወዳጆቿ የተባለም ፈተናዎቿ ናቸው። ገዢ የተባለውም ክርስቶስ ነው። እልፍኝ የተባለውም ዘላለማዊ ቤት ነው። እነዚህ የሚያፏጩት ክፉዎች አጋንንት ናቸው። ነገር ግን ነፍስ ሁል ጊዜም በክርስቶስ አምባነት ትሸሸጋቸዋለች። አባ ዮሐንስ ልቦናው ከእግዚአብሔር ጋር ስለነበረ ምድራዊ ነገሮችን ይዘነጋ ነበር። አንድ ቀን አንድ ወንድም ቅርጫት ሊወስድ ወደ አባ ዮሐንስ በዓት መጣ። አባ ዮሐንስም ምን ፈልጎ እንደሆነ ጠየቀው። ያም ወንድም ቅርጫት ፈልጌ ነው አለው። አባ ዮሐንስ ወደ በዓቱ ተመለሰና ዘንግቶት ወደ ሽመና ስራው አመራ። ጥቂት ቆይቶ ያ ወንድም አንኳኳ። አባ ዮሐንስም መጥቶ ምን ፈልገህ ነው አለው። ቅርጫት ስጠኝ ብዬህ ነበር ሲል መለሰለት። ተመልሶ ወደ በዓቱ ሲገባ ልቦናው በሰማያዊ ነገር ስለተመሰጠ ዘንግቶት ወደ ሽመና ስራው እንደገና ገባ። ለሶስተኛ ጊዜ ያ ወንድም ሲያንኳኳ ምን ፈልገህ ነው አለው። ቅርጫት ስጠኝ ብዬ ነበር አለና መለሰለት። አባ ዮሐንስም እጁን ይዞ እየጎተተ ወደ በዓቱ አስገባውና ቅርጫት ከፈለክ ያዝና ሂድ፣ በእውነት እንዲህ ላሉት ነገሮች እኔ ጊዜ የለኝም አለው። አንድ ቀን አንድ ሰው ወደ አባ ዮሐንስ ሐጺር በዓት መጣና ስራውን እያየ ያመሰግነው ጀመር። አባ ዮሐንስም ዝም አለውና ገመድ መስራቱን ቀጠለ። እንግዳውም እንደገና ወሬውን ቀጠለ። አባ ዮሐንስም ጸጥ አለው። ለሶስተኛ ጊዜ እንግዳው ወሬ ሲያበዛ አንተ ወደ በዓቴ በመግባት እግዚአብሔር ወጥቶ ሄደ ብሎ ተናገረው። አባ ዮሐንስ እንዲህ አለ። የብሕትውናን ኑሮ። በከተማ ውስጥ የሚኖር አንድ ሽማግሌ ነበር። ያ ሰው በከተማ ውስጥ ከፍተኛ ቦታ የሚሰጠውና ባለዝናም ነበር። አንድ አረጋዊ አባት ከማረፉ በፊት ያን ሰው ሊያየው እንደሚፈልግ ለዚያ ሰው ጥሪ ደረሰው። ያም ሰው በቀን ከተጓዝኩ ሰዎች ስለሚከተሉኝ ለእኔ የተለየ ክብር ይሰጠኛል ብሎ አሰበ። ስለዚህም በሌሊት ሰው ሳያየው ለመጓዝ ወሰነ። በመሸ ጊዜም አሁን ማንም አያየኝም ብሎ ተነሳና ጉዞ ጀመረ። ነገር ግን ሁለት መላእክት ታዘው መብራት ይዘው መንገዱን ይመሩት ነበር። መላ ከተማው ያንን የመላእክት ብርሃን እያየ ከኋላ ተከተለው። ከክብር በሸሸ ቁጥር የበለጠ ክብርን አገኘ። በዚህም ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ከፍ ይላል የሚለው የወንጌል ቃል ተፈጸመ። ሉቃስ 14 ከቁጥር 11። አባ ጴሜን አባ ዮሐንስ እንዲህ ብሎ መናገሩን ገልጧል። ቅዱሳን በአንድ ቦታ የበቀለ ዛፎችን ይመስላሉ። ከአንድ ምንጭ ጠጥተው ልዩ ልዩ አይነት ፍሬ ያፈራሉ። የአንዱ ቅዱስ ሥራ ከሌላው ይለያል። ነገር ግን በሁሉም አድሮ የሚሠራው አንድ መንፈስ ቅዱስ ነው። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።